በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ እንድርያኖስ ሰማዕት። ቅዱሱ በሶስተኛው መቶ ክፍለ ዘመን የነበረ አረማዊ ሰው ሲሆን ከከሃዲው መክሲሚያኖስ ወታደሮች አንዱ ነው። ሊቀ ማኅዛት ይሉታል። የጎበዛዝቱ አለቃም ነበር። ይህ ሰው ምንም ክርስቲያን አይሁን እንጂ በልቡ ቅንነት ተገኝቶበታል። እንደ አሕዛብ ልቡ ድንጋይ አልነበረም። በወጣትነቱም አንዲት ደመግቡ ሴት አግብቷል። ይህች ሴት ኤልያና ስትባል የተባረከች ክርስቲያን ናት። እርሱ ግን አያውቅም። ከተጋቡ ከዓመታት በኋላ ጌታ እግዚአብሔር ስለ ሚስቱ ጸሎት በጎ ጎዳና ሊመራው ፈለገ። እንድርያኖስ ሁሌም በየቀኑ ክርስቲያኖችን ደማቸውን ሲያፈሱ ይመለከታል። የትዕግስታቸውን መጠንም ይገርመው ነበር። በተለይ አብዛኞቹ በመከራ ደስተኞች ነበሩ። ክርስቲያኖች መከራ ሲደርስባቸው ደስተኛ ሆነው ይመለከቱ ነበር። ደስተኛ ሆነው ይመለከታቸው ነበር። ነገሩ ግራ ቢያጋባው 24 ባልደረቦች ሊገድሉት ወደ ታሰሩበት ቦታ ሂዶ ጠየቃቸው። 24 ባልደረቦቹ ሊገደሉ በታሰሩበት ቦታ ሂዶ ጠየቃቸው። ምን ልታገኙ ነው ግን ይህን ሁሉ ስቃይ በአኮቴት በምስጋና የምትቀበሉ? ሲል ጥያቄ ያቀረበላቸው። እነሱም እንዲህ አሉት፣ በሰማይ በክርስቶስ ዘንድ የሚጠብቀንን የክብር ሕይወት ስጋዊ አንደበት አከናውኖ መናገር አይቻለውም። ዝም ብሎ እጹብ እጹብ እያሉ የሚያደንቁት ነው እንጂ አሉት። በዚህ ሰዓትም እርሱም ተደላድሎ ተቀምጦ እስኪ በደንብ አስረዱኝ አላቸው። ከዓለም መፈጠር ጌታችን የማዳን ስራ አልፎም ስለ ፍርድ ቀን በጥዑም አንደበታቸው አስተማሩት። ቅዱስ እንድርያኖስም በቅጽበት ልቡ ወደ ክርስቶስ ፍቅር ሸፈተ። በፍጥነት ተነስቶ የራሱን ስም ከሰማዕታቱ 25ኛ አድርጎ ጻፈ። ከታሰሩት ሊጠይቃቸው ከሄዱት ሰማዕታት 24 ነበሩ። እሱም 25ኛ ሆኖ ጻፈ። ንጉሴን ሲሰማ አብደሃል ቢለው ቅዱሱ መልሶ የለም፣ ዛሬ ገና ከእብደት የተመለስኩ እንጂ ዛሬ ማበዴ አይደለም አለው። ከ25ቱ ቅዱሳን ጋር ታሰረ። ቅድስት ኤልያና ሚስቱ ነገሩን ስትሰማ ፈጽማ ደስ አላት። ወደ እስር ቤት ሄዳም እንዲህ አለችው፣ አይዞህ በርታ፣ ስለ ክርስቶስ የሞት ቀን ብቻ ኮራብሃለሁ ብላ እግራቸውን አጥባቸው ተመለሰች። በሚገደሉበት ቀንም ልሰናበታቸው ብሎ ቅዱስ እንድርያኖስ ቢመጣ ቅድስት ኤልያና ቤቷን ዘግታ ገሰጸችው። ምክንያቱም እርሷ ክዶ የመጣ መስሏት ነበርና፣ እንዴት በሙሽርነት ቀን ወደዚህ ትመጣለህ ብላም እሷ ቸል ቸል አለችው። ሊሰናበታት መሆኑን አላሰበችም ነበርና፣ እርሱ ግን የሚስቱን የእምነት ጥንካሬ ተረዳ። ቅዱሱንና 24ቱን ቅዱሳን ለቀናት ብዙ መከራ እየተቀበሉ ሰነበቱ። አካላቸውን እየቆራረጡ ደማቸውን እያፈሰሱ ሆዳቸውንም እየቀደዱ መከራን አጸኑባቸው። በመጨረሻም በዚች ቀን ሲገደሉ ቅድስት ኤልያና የኔን ባል አስቀድሙት አለች። ምክንያቱም የሌሎችን አይቶ እንዳይደነግጥ ብላ በማሰቧ ነው። እንዳለችውም የእርሱና የባልንጀሮችን ጭንጭናቸውን እየሰበሩ ገድለዋቸዋል። ቅድስት ኤልያና መሳፍንቱን ካላገባንሽ እያሉ ሲያስቸግሯት ተሰዳ ሄዳ ከሰማዕታቱ መቃብር ላይ አለቀሰች። ጌታም ጠርቷት እዚያው አረፈች። ከቅዱሳኑ ረድኤት በረከት ይክፈለን። በዚህ ዕለትም ታላቁ አባ ቢጻሪዮን ይታሰባል። ታላቁ ገዳማዊ ሰው የመጀመሪያ መነኮሳት ከሚባሉ አባቶች አንዱ ሲሆን ዓለምን ንቆ ከመነነ በኋላ ከአባ እንጦንስ ዘንድ ሄዶ መንኩሷል። ከእርሳቸው ዘንድ በረድነት ለብዙ ዓመታት አገልግሏል። አገልግሎትን በፈጸመ ጊዜ አስኬማን ተቀብሎ ወደ በረሃ ወጥቷል። ምንም የራሱን ገዳም ባይመሰርትም በአራተኛው መቶ ክፍለ ዘመን የምናኔ ሕይወት እንዲስፋፋ ካደረጉ አበው ቅዱሳን እርሱ ዋነኛው ነው። በተጋድሎ ዘመናትም የሚታወቅባቸው ነገሮች አሉ። ከእነርሱም ጥቂቶችን እንጠቅሳለን። አባ ቢጻሪዮን አንደኛ፣ ጾሙ ሆነ ጸሎቱ በ40 ቀናት የተወሰነ ነበር። ጾምን ከጀመረ ያለ 40 ቀን እህል አይቀምስም። ለጸሎት ከቆመ የሚቀመጠው ከ40 ቀን በኋላ ነው። ሁለተኛ፣ ሁሌም በየበረሃው እየዞረ ያለቅሳል። ምን ነው ሲሉት ወገኖች አለቁብኝ፣ ድሃ ሆንኩ ይላቸው ነበር። እንዲህ የሚለው አጋንንት ብዙ ነፍሳትን እየነጠቁ ወደ ሲኦል ሲወስዱ እየተመለከተ ነው እንጂ ዘመዶች የሞቱብኝ ብሎ አይደለም። አጋንንት እየነጠቁ ብዙ ሰዎችን ሲኦል ሲያስገቧቸው በማየቱ ነበር የሚያለቅሰው። ሶስተኛ፣ በየገዳማቱ እየለመነ ለነዳያን ያከፋፍል ነበር። አራተኛ፣ ሀፍረቱን ከሚሸፍንበት ጨርቅ በቀር ምንም አይነት ልብስ አልነበረውም፣ አይለብስም።
ውዳሴ ከንቱን መመስገንን አባ አባ መባልን አምርሮ ይጠላ ነበር። በባህር ላይ ተራምዶ ሲሄድና እግሮቹ ሳይርሱ ሲቀሩ አበው ተመልክተዋል። መርዝነት ያለው ውሃንም ጣፋጭ አድርጎታል። ቅዱሱ ድውያንን ፈውሶ አጋንንትን ከአካባቢው አሳዶ ብዙ ፍሬ አፍርቶ ገዳም ውስጥ በገባ በ57 ዓመቱ በመልካም ሽምግልና አርፏል። ቸር አምላክ በከበሩ ቅዱሳን ይከልለን፣ ከበረከታቸውም ያካፍለን። ሀገራችን ኢትዮጵያ በቅዱሳኑ መልጃ ይቅር ይበላት፣ እኛንም ለእውነተኛው የንስሐ ቀን ያብቃን። ነሐሴ 25 ቀን ቅዱስ እንድርያኖስ ሰማዕት፣ 24ቱ ሰማዕታት ማህበሩ፣ ቅድስት ኤልያና ሚስቱ፣ ታላቁ አባ ቢጻሪዮን ገዳማዊ፣ ቅዱስ ኤልያኖስና እህቱ አውዶክሲያ ሰማዕታት ይታሰባሉ። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከእርሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር። በእኛ የማስታረቅ ቃል አኖረ። እንዲህም እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛው ከምዕራፍ 5 ከቁጥር 18። ቢጻሪዮን መነኮስ ረድአ እንጦኒ ወመቃሪ በብካይ ጽኑዕ አበሳ ብዙኃን ሰዓሪ ወእንድርያኖስ ሰማዕት ክበደ ሕማም ጸዋሪ 24ቱ ክቡራን ነሣእያነ አክሊል ደኃሪ ኤልያኖስ ወአውዶክስያ ሰማዕታተ እግዚእ መሐሪ እንድርያኖስ መኮንን ርእሰ ኩሎሙ መሐዛት ወእለ ምስሌሁ አበው 24ቱ ሰማዕታት ወቢጻሪዮን ጻድቅ መክበበ ብዙኃን መነኮሳት ዘከሠተ ግብሮ በአንጽሖ አሐዱ ምውት ወአውዶክስያ ወኤልያኖስ ዘአንከርዎ መላእክት። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘ አጽሐፎ ዘይደርስ ለዘአንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።